በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ሰማይን ያለ ምሰሶ ከነግሱ የዘረጋኸው፣ ምድርንም በውሃ ላይ ያለ ካስማ በባህር ላይ በውሃ ላይ ያጸናሃት፣ ደመናን ያለ ድምፅ የምትመራው፣ አየርን ሳይታይ የምታስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠርክ፣ የሁላችን አባት፣ የሁላችን አምላክ፣ የቤተ ክርስቲያናችን መስራች አባታችን፣ የሁላችን ፈጣሪ የሰራዊት ጌታ እግዚአብሔር ሆይ፣ ለስም አጠራርህ ክብርና ምስጋና ይግባህ። በመላው ዓለም የምትገኙ የክርስቲያን ወገኖች፣ ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁ እንደምን አላችሁ? የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር። አዛኝቱ እመብርሃን ቅድስት ድንግል ማርያም አትለየን። የዶኪማስን ጓዳ በምልጃዋ ሙሉ ያደረገች፣ ዛሬ የቤተ ክርስቲያናችንንም ችግር አስወግዳ፣ የጎደለውን ፍቅር ሞልታ፣ የተጣመመውን አቃንታ፣ ከልጇ ከኢየሱስ ክርስቶስ ዘንድ አማልዳ፣ አስራት አገሯን ኢትዮጵያን ጠብቃ፣ ልጇ ወዳጇም የመሰረታትን ኦርቶዶክሳዊት ቅድስት ቤተ ክርስቲያናችንን ጠብቆ በቀደመ ክብራችን እንዲያኖረን የእሱ ቅዱስ ፍቃድ ይደረግልን። ዛሬ ስለ ሶስት አይነት መነኮሳትና ጳጳሳት በመጽሐፈ መነኮሳት የተጻፈውን ነግራችኋለሁ። ለእኔ ያስደነግጠኛል። ለእኔ ስሰማው ሳነበው ሁሌም ያስጨንቀኛል። እርግጥ ነው የተመለከተው ጳውሎስ አባ ጳውሊ ከአባ እንጦንስ አባ እንጦኒ ጋር በመሆን ሁለቱም አልቅሰዋል፣ ሁለቱም አንብተዋል። ያ ታሪክ ከመጽሐፈ መነኮሳት በአንዱ በሆነው በፊልክስዩስ ተጽፎ ይገኛል። ይህም ስለ ሶስቱ አይነት መነኮሳትና ጳጳሳት ነው። ይህንን ማወቅ ይጠቅማል። አንዳንድ ጊዜ ነገሮች ሲመጡ ነው አንዳንድ ነገሮችን የቤተ ክርስቲያናችንን ስርዓትና ምን አይነት ሰዎችን በቤተ ክርስቲያን ውስጥ ሊኖሩ እንደሚችሉ የምናውቀው። አስቀድሜ ያን ነገር ልንገራችሁ። ሌላ ቀርቶ የክብር ባለቤት፣ የሁላችን አባት፣ የሁላችን መድኃኒት፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ኢየሱስ ክርስቶስ 12 ሐዋርያትን ሲመርጥ አንዱ ይሁዳ ያልታደለ ነበረ። ምንም የቀረው ነገር አልነበረም። ሹመት አልቀረበት፣ ሚስጥር አልቀረበት፣ ስልጣን አልቀረበት። ሁሉን ሰጠው። እሱ ግን አልታደለም። ንስሐ ለመግባት እንኳን አልፈለገም። ዛፎች እያጎነበሱ ንስሐ ግባ ቢሉት እምቢ አለ። መጨረሻውም አላማረም። እንዲህ አይነት መቅሰፍቶች በሰው ላይ ይደርሳሉ። ያልተጠነቀቀ ሰው ዕጣው ይሄ ነው። አዎ፣ የነ አርዮስ አሟሟት፣ የነ ንስጥሮስ አሟሟት፣ የነ መቅዶንዮስ አሟሟት፣ የዛም አምላካችን ኢየሱስ ክርስቶስ ቀበሮ ብሎ የጠራው የሄሮድስ አሟሟት ሲሰማ ያስጨንቃል። ምላስ በአፍ ውስጥ በስብሶ፣ ሰውነት ተልቶ፣ ለመጸዳዳት ሲወጣ ሆድቃ ወጥቶ፣ እንዲህ አይነት አሟሟት አቤት ያስጨንቃል። በጣም ከባድ ነው፣ ግን ለሚያስተውለው ሰው ነው። ግን የእግዚአብሔር ፍርድ አይቀርም፣ ይደረጋል። ስለዚህ ቅዱሳን ክቡራን ንዑዳን ሆነን ለመኖር የእግዚአብሔርን ቃል መጠበቅ፣ እሱን ማስቀደም፣ ለቤተ ክርስቲያን መቆምና ስለ ሕጓና ስለ ስርዓቷ መጽናት ከሁላችንም ይጠበቃል። መጽሐፈ መነኮሳት በፊልክስዩስ ሲነግረን፣ ፊልክስዩስ ምንኩስና በአባ እንጦንስ፣ ብሕትውና በአባ ጳውሎስ ተጀምሯል። ዛሬ የምነግራችሁ ሁለቱ ያዩትን ሶስት አይነት መነኮሳትና ጳጳሳትን ነው። ሁለቱ ተገናኝተው አያውቁም ነበረ። ጳውሎስ በበዓቱ፣ እንጦንስም በበዓቱ። አባ እንጦንስ መልአኩ ምን እንደሚጸልይ ምን እንደሚሰራ ካስተማረው በኋላ ወደ መጨረሻ አካባቢ እንደው ይሄ ነገር አለ። ቆብ ተሰጥቶት መልአኩ ቆብ ሰጠው። ቆቡ የእግዚአብሔር ነው። እዚህ የሚደፋው ቆብ የእግዚአብሔር ነው። እግዚአብሔር ካላረገልን እንዲሁ ዝም ብሎ ጌጥ ይሆናል። የሚያረጉት ሞልቶ የለም እንዴ? ራፕ የሚጫወትም ያደርጋል እኮ፣ እሱ ችግር የለም። መስቀሉንም ቢሆን ራፐሮች ያደርጉታል እኮ። ዋናው ስልጣኑ ነው፣ ከመንፈስ ቅዱስ ሲሆን ነው እንጂ የሚጠመጥሙማ ሞልተዋል እኮ። በሩቅ ምስራቅም አሉ እኮ። የሲኪዝም እኮ እንደውም እዚህ ላይ ቁንጮ አድርገው ይጠመጥማሉ። እሱ አይደለም፣ እሱ አይደለም። ወአኮ በሲበት ይላል የኛ ሕግ፣ የቤተክርስቲያናችን ስርዓት በልብስ በቆብ በጢም አይደለም። ዋናው በሃይማኖትና በምግባር ነው። ሃይማኖትና ምግባር ካልተጠበቀ የሰው ልጅ ከንቱ ነው። ታዲያ አባ እንጦንስ የእግዚአብሔርን ሥራ እያደነቀ እንደው ሌላ ሰውስ አለ ሲለው አለ እንጂ በጸሎቱ ዝናብ የሚያዘንብ ፀሐይ የሚያወጣ ጳውሊ አለልህ ጳውሎስ አለው። ልሂድን ልየው አለው። እግዚአብሔርም ያዘዘው መልአክ እንጦንስን ሂድ ጳውሊን እየው አለው። አባ እንጦንስም ወደ አባ ጳውሎስ ሄደ። አባ ጳውሎስ ጠዋት ላይ ጸሎቱን ጨርሶ ከበዓቱ በሯ ላይ ድንጋይ ላይ ቁጭ ብሎ ፀሐይ ይሞቅ ነበር። ልክ ሲያዩ እንጦንስን ገባና በሩን ዘጋ። ምክንያቱም እሱ ባለበት ሰው የለም። ኬት መጣ? ሰው ነው? ሴጣን ነው? ምንድን ነው? በሩን ዘጋ፣ በዓቱን ዘጋ። በቃ እንደዚህ ናቸው አባቶች። በራቸውን ይዘጋሉ፣ ያጣራሉ። ኬት ነው የመጣው ይሄ ሐሳብ? በጭንቅላታቸው ውስጥ ሐሳብ ሲመጣ ኬት ነው የመጣው ይሄ ሐሳብ? እንጦንስ ይሄ ሐሳብ ጥሩ ነው፣ ሄጄ ጳውሊ ልየው። ለዚህ እንኳን የእግዚአብሔርን ፍቃድ ይጠይቃል። ጳውሊ ይሄ የመጣው ሰው የእግዚአብሔር ሰው ነው። እዛ ውስጥ ሆኖ ዋሻውን ዘግቶ የእግዚአብሔርን ፍቃድ ይጠይቃል። አባ እንጦንስ መጣ፣ በሩን ዘጋ፣ እጁን ጸፋ። እባክህ ክፈትልኝ አለው። ማነህ አንተ? ማነህ? ምን ፈልገህ መጣህ? ሰው ነህ? እሺ በል ሰው ከሆንክ ግባ። ገባ። ማንን ፈልገህ መጣህ? አንተ ማን ትባላለህ አለው። እንዴ ማጋ እንደመጣህ አታውቅም እንዴ አለው። ወዲያው ጸለየ። እግዚአብሔር መንፈስ ቅዱስ ገለጸለት። ከዛ ምን አለ? አንኳኳሁ፣ ተከፈተልኝ፣ ፈለግኩ፣ ጳውሎስ ገዳማዊን አገኘሁት አለው ከነስሙ ጠርቶ። እንዲህ ናቸው የበቁ ናቸው እኮ አያችሁ። ወዲያው ጸለየ፣ ወዲያው መልስ። ምንድን የነካን ዛሬ? ምን አይነት እግዚአብሔር ነበር እነሱን? የእኛስ እግዚአብሔር የተለየ ነው? በፍጹም የተለየ ነው። እኛ ነን። ጸሎት የለን፣ ምህላ የለን፣ ስግደት የለን፣ ውዳሴ ማርያም አንደግም፣ ቅዳሴውን በአግባቡ አንቀድስ፣ ማህሌቱን ሰዓታቱን እንጸየፋለን። ዝም ብለን በከንቱ ሁኔታ ውስጥ ኖረን ይኸው ዛሬ እንዲህ አይነት ፈተና ገጠመን። ከዛ በኋላ ጳውሎስን አገኘሁት፣ ወረከብኩ ጳውሎስሃ ገዳማዊ ሲል ይሄማ ከእግዚአብሔር የተላከ ነው አለ። ሁለቱም ተነጋገሩ። ከዛ በኋላ ለጸሎት በዓት ሰጠውና በዛ ጸልይ አንተም እኔ በዚህ ጸልያለሁ ብሎ ሌሊት ነው የሚጸልዩት። እንግዲህ መብራት የለ፣ ልም ያለ በረሃ ውስጥ ነው። አባ ጳውሊ ሲጸልይ ያቺ ወንጌሉ ባለፈው ክፍል የነገርኳችሁ ከአባቱ የወረሳታለች። ያችን ወንጌል እየደገመ አራት ወንጌላን 10ሩ ጣቶቹ ወንጌሉን ይዞ ሲጸልይ እንደ መብራት ያበሩለታል። እንዲህ ይዞ ነው የሚጸልየው፣ ያበሩለታል። ብቃት ይሄ ነው። ይሄ ነው ጸጋ። ዛሬ እኛ በመብራት ማንበብ አልቻልንም። ተገርሞ አባ ጳውሊ እንዲህ ሲጸልይ እንጦንስ አይቶት እንዴት አይነት የበቃ ነው ይላል። ለእሱ ነው የሚገለጽለት። ጳውሊ ደግሞ እንጦንስን አየው። እንጦንስ ቆሞ ከእግር ጥፍሩ እስከ ራስ ጸጉሩ ድረስ የብርሃን አምድ ሆኗል። እየጸለየ እሳት ለብሶ ለከዊነ እሳት ደርሷል። እሳት ለብሶ እንደ ምሰሶ የእሳት ምሰሶ ሆኖ ይጸልያል። እግዚአብሔር ክብራቸውን አሳያቸው። ጠዋት ጸሎታቸውን አደረጉ፣ ጨረሱ። አባ ጳውሎስ በቀን ወይም ደግሞ በሚመገብበት ጊዜ በሚመገብበት ጊዜ ወርም ሊቆይ ይችላል፣ ምንም ሊቆይ ይችላል። የሚመጣለት ግማሽ ህብስት ነው። ግማሽ የተከፈለ ህብስት ይመጣለትና ያን ጸሎት አድርጎ ይበላል። ዛሬ ሙሉ ህብስት መጣለት። አሃ ይሄ እንጦንስ እግዚአብሔር የላከው ሰው ነው አለና ግማሹን ለሱ ሰጥቶ ግማሹን ለራሱ ጸሎት አድርገው በሉ። አሁን አልሰጥም አልሰጥም፣ ትግሉ እኮ ነው። የኔ ህብስት ነው አልሰጥም። ርኩስ አጋንንት ያደረብን ሰዎች ነን። አያችሁ፣ ክርስቲያን እኮ ይሄ ነው ህይወቱ እኮ። ለራሱም እኮ አይደለም ለሰው ነው እኮ የሚያስበው። እንዲህ አይነት አለ። ገና የአባቶች ታሪክ በደንብ እንመለከታለን። እንዲህ አይነት ችግሮች ሲመጡ የበለጠ እንድንጸናና ቤተክርስቲያናችን አውቀን ለካህኑም ለጳጳሱም ለመነኩሴውም ለምእመኑም መንገድ አድርገን እችን ቅድስት ቤተክርስቲያን በመጀመሪያው ክፍል ባየነው ከመጣባት ፈተና ልንታደግ የምንችልበትን እውቀት ነው የምንገበየው። ከዛ በኋላ ይህንን ቆብ ከየት አገኘኸው አለው አባ ጳውሎስ እንጦንስን። ከእግዚአብሔር አገኘሁት አለው። ወይ ጉድ አለ ጳውሎስ። የእግዚአብሔር ሥራ ቀድሞ ዓለምን ፈጥሮ በሕገ ልቡና፣ ኋላ በሕገ ኦሪት፣ ኋላ በቀራንዮ አደባባይ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ደሙን አፍስሶ ስጋውን ቆርሶ ሰጠ። አሁን ደግሞ ቆብ ሰጠን ለመዳን። የቆብ ልጆች ናቸው። አያችሁ፣ የቆብ ልጆች እኮ እግዚአብሔርን ነው የሚያዩት። የቆብ ልጆች እኮ የእግዚአብሔር ሕግ ነው የሚጠብቁት። የእግዚአብሔርን ሕግ ነው የሚያስፈጽሙት እንጂ የምድራዊ አካልን አይደለም። ዳሩ ግን የሦስቱ ጳጳሳትና መነኮሳት እይታ በጳውሊና በእንጦኒ ሁሉን ይነግረናል። ከዛ በኋላ አባ እንጦንስ ከመሄዱ በፊት አባ ጳውሊን እባክህ እንደው ይህ ነገር በእኔ ብቻ ይቀራል ወይስ በአንተስ ይቀራል? እስቲ ጸሎት አድርግና እግዚአብሔር የሚያሳይህን ንገረኝ አለው። አሁን የሦስቱን አይነት ጳጳሳት የሦስቱን አይነት መነኮሳት ሕይወት እግዚአብሔር ገለጠለት። በመጀመሪያ አባ ጳውሊ ጸለየ። ነጫጭ አርጋብ፣ ጽዑዳን አርጋብ እርግቦች ማለት ነው። ነጫጮች በጠፈር ላይ ይሄዳሉ። እንጦንስ ከፊታቸው ይሄዳል። እነሱ ከኋላ እየተከተሉት ነጫጭ እርግቦች ይሄዳሉ። የአባ ጳውሎስ ፊት እያየ ፈገግ አለ። ወአክሞሰሰ ይላል። ፈገግ አለ። አባ እንጦንስ አባ ጳውሊ ምን አየህ አለው። እያቸው አለው። ነጫጭ አርጋብ አለ። አዎ እነዚህ ያንተን ሕግ ያንተን ስርዓት ተከትለው የሚሄዱ መነኮሳት ጳጳሳት ናቸው። ደስ አለው እንጦንስም። ሁለቱም ፈገግ አሉ። እስቲ ደግሞ ይልኝ በማዕከላዊ ዘመንስ አለው። በማዕከላዊ ዘመን ያሉትን ሊያይ አባ ጳውሎስ አሁንም ጸሎቱን አደረገ። አሁንም ነጫጭ እርግቦች ወጡ። በደንብ ያያቸዋል። ላባቸው ውስጥ ጥቁር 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 ላባ ቡራቡሬ ሆነዋል። አሁን የአባ ጳውሎስ ፊት በፊት ፈገግ ያለው አሁን ዳመነ፣ ጥቀርሻ መሰለ፣ ወደመነ ገጹ ይላል። ፊቱ ድምን አለ። አባ እንጦንስ ምን ነው ምን ነው አለው። እያቸው አለው። አየ። እንዴ እነዚህ ጥቁር ቀላቅለዋል አለው። አዎ ኃጢአትና ጽድቅን የሚቀላቅሉ በማዕከላዊ ዘመን የሚነሱ መነኮሳት ናቸው አለው። ሶስተኛ እስቲ ይልኝ አለው። የፍጻሜው ዘመንስ እንዴት ነው አለው። አባ ጳውሊ ጸለየ። አሁን የወጡት ነጫጭ እርግቦች አይደሉም፣ ጥቋቁር እጅግ የጠቆሩ ቁራዎች ናቸው። በደንብ አያቸው። እርግብ ናቸው፣ ግን ቁራ ይመስላሉ። አሁን ገአረ ወበከየ ይላል። በመጀመሪያው ላይ አክሞሰሰ ነበር ያለው፣ ፈገግ አለ። ሁለተኛው ላይ ወደመነ ገጹ ነበር ያለው፣ ገጹ ጠቆረ። ሶስተኛው ላይ ግን ገአረ ወበከየ፣ ጥቋቁሮቹን ሲያቸው አባ ጳውሊ ጮሆ አለቀሰ። አባ እንጦንስም ጠየቀው፣ ምነው አባ አለው። እያቸው አለው። አርጋብስ አርጋብ ናቸው፣ እርግብነትስ እርግብ ናቸው፣ ግን ጥቋቁሮች ናቸው አለው። ምነው አለው። እነማን ናቸው አለው። በፍጻሜ ሰዓት የሚነሱ ያንተ ልጆች ናቸው አለው። በቆብ ልጅ ስለሆኑ ቆቡን ስለጫኑ ልጅ ተብለዋል። የመጀመሪያዎቹም ነጫጮቹም ልጆች ተብለዋል። ከጥቁርም የቀላቀሉት ጽድቅና ኃጢአትን የደባለቁትም ልጆች ተብለዋል። እነዚህም ልጆች ተብለዋል። እንዴት አይነት ናቸው አለው። ሶስት አይነት ባህሪ ይኖራቸዋል አለው። እነዚህ ሶስተኛዎቹ በፍጻሜ ሰዓት የሚነሱ መነኮሳትና ጳጳሳት ሶስት አይነት ባህሪ ይኖራቸዋል። ምን ምን? ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ ላለው ፈተና ሁሉ ይሄ ትንቢት የሚፈጸምባቸው ሰዎች ይኖራሉ። አንደኛ ሐሳስያነ ሲመት ናቸው። ሁለተኛ መፍቀሪያነ ንዋይ ናቸው። ሶስተኛ እለ ይሰርዑ በነግ ማዕደ ምስለ መኳንንት ይላቸዋል። ምን ማለት ነው? አባ እንጦንስና አባ ጳውሎስ ተነጋገሩ። እነዚህ በፍጻሜ ሰዓት የሚነሱ የኢየሱስ ክርስቶስን ሕግ የማይጠብቁ መስቀሌን ተሸክሞ ከኋላ ይከተለኝ የሚለውን የካዱ ቤተሰባቸውን ንብረታቸውን ያፈቀሩ ክርስቶስን ያላፈቀሩ አንደኛ ሐሳስያነ ሲመት ናቸው። ሹመት ፈላጊዎች ናቸው። የጥንት አባቶች ሹመት አይፈልጉም። ሊሾሙ ሲሉ ይጠፋሉ። ተፈልገው ተገኝተው እነሱ ባይኖር ወንበራቸው ክፍት ሆኖ ይጠብቃል። ልቀመጥበት የሚል የለም። በደቅሲዮስ ወንበር ማን ይቀመጣል? ወንበሯ ራሷ ትገለብጠዋለች። ሐሳስያነ ሲመት፣ ሹመት የሚፈልጉ ሹመት ብቻ። ክርስቶስን ማገልገል አይደለም፣ ምእመናንን ማገልገል አይደለም። እንዲህ አይነት መነኮሳት፣ እንዲህ አይነት ጳጳሳት ሐሳስያነ ሲመት ይላቸዋል። ወገኖቼ ይሄ የምነግራችሁ ገና ያኔ በአራተኛ ክፍለ ዘመን የተጻፈ ታሪክ ነው። ዛሬ ድረስ ያኔ የተነገረ ትንቢት ነው። ያስደነግጠኛል ሳነበው፣ ስሰብከውም ያስጨንቀኛል ያልኳችሁ ይሄ ነው። አንደኛ ሐሳስያነ ሲመት ሹመትን የሚሹ ናቸው። ሁለተኛ መፍቀሪያነ ነዋይ ናቸው። ገንዘብ የሚወዱ ናቸው። ንብረት የሚወዱ ናቸው። ከክርስቶስ ሕግ ባለፈው ካየነው ጋር ተቃራኒ ነው። ገንዘብን የሚያፈቅሩ ገንዘብን የሚወዱ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ምን ብሎ ነው የተናገረው? ለሁለት ጌታ መገዛት አትችሉም። ለገንዘብ ከሆነ ገንዘብ ነው አምላካችሁ፣ እግዚአብሔር ከሆነ እግዚአብሔር ነው፣ ለዩ ነው ያለው። አንደኛ ሐሳስያነ ሲመት፣ ሁለተኛ መፍቀሪያነ ንዋይ፣ የዓለምን ነገር የሚወዱ ናቸው። ሶስተኛው ደግሞ ይገርማል። በሶስተኛው ደግሞ ያላቸው እለ ይሰርዑ በነግህ ማዕደ ምስለ መኳንንት፣ ከምድር ባለስልጣናት ጋር በጠዋት ተነስተው ቁርስ ይበላሉ። በጣም ይገርማል። ይሄ ነው የደረሰው። ይሄ ነው የሚሆነው። እለ ይሰርዑ በነግህ በጠዋት ማዕደ፣ ጸሎት የለ ጾም የለ፣ በጠዋት ተነስተው የሚበሉ ናቸው። ምስለ መኳንንት፣ ከምድር ባለስልጣን ጋር። የአባ እንጦንስና የአባ ጳውሎስ ሕይወት ይህንን የሚጸየፍ ነበረ። አዘኑ፣ አለቀሱ። ዛሬም መነኮሳትና ጳጳሳት በዚህ በሶስት ክፍል ውስጥ ትመደባላችሁ። ነጫጭ የሆኑ አርጋብ አሉ፣ ከዛ የሆኑ አባቶች አሉ፣ ጥቁር ቀልቀል ያደረጉ አሉ። እንዲሁም ደግሞ ሐሳስያነ ሲመት፣ መፍቀርያነ ንዋይ፣ እለ ይሰርዑ በነግህ ማዕደ ምስለ መኳንንት የተባሉ አሉ። ቃሉ የኔ አይደለም፣ ከመጽሐፈ መነኮሳት ከሶስቱ አንዱ በሆነው በፊልክስዩስ የተጻፈው ነው። ይሄ ነው ያለው ምዕመናን። ስለዚህ እንጸልይ፣ ለራሳችን እንጸልይ፣ ለሌሎቹም እንጸልይ። ጸሎት መፍትሄ ነው። ይህችን ቤተ ክርስቲያን የምንታደጋት የእግዚአብሔርን ሕግ ጠብቀን ሕጉን ይዘን ስንሄድ ነው። ለመነኮሳትና ለጳጳሳት ብቻ አይደለም፣ ቀሳውስት፣ ካህናት። የቅዳሴው ስርዓት እኮ ከተበላሸ መቅሰፍት ያመጣል። ቅዳሴውን እኮ ዝም ብለን ያዛዛ አድርገው እንዲህ አድርገው እያልን ስርዓቱን ካፈረስነው፣ ጸሎተ ዕጣኑ በአግባቡ ካልተደገመ፣ መስዋዕቱ በአግባቡ ካልተሰራ፣ ዲያቆኑ ገና እማሆይዋ ረቂቁን ከማሰናዳቷ በፊት ዲያቆኑ በቤተልሔም ጀምሮ መልክአ ኢየሱስን እየደገመ ካላደረገው መቅሰፍት ማለት ይሄ ነው። በሁላችንም ላይ የመጣ ነው። ይሄ ወገኖች የመጣብን በምድራዊ አካላት በምድራዊ ባለስልጣናት መስሏችሁ ሊሆን ይችላል። እነሱ መሳሪያ ናቸው። በራሳችን ኃጢአት የመጣ በራሳችን በደል የመጣ ስለሆነ እንመለስ። የጠፉትን ይመልስ። የአባ እንጦንስ የአባ ጳውሎስን በረከት ዛሬ ባሉት አባቶቻችን ላይ አሳድሮ ነጫጮቹን አብዝቶ ጽዑዳኑን አብዝቶ የእሱን መንገድ ተከትለን እንድንሄድ ይርዳን። ግድ የለም እንደ መጀመሪያዎቹ አክሞሰሰ እንዳለው ፈገግ እንዳለ ሳቅ እንዳለ ጳውሊ እንጦኒም አብሮ ደስ እንዳለው እንደዛ እንኳን ባንሆን እንደው ትንሽ ጥቁር ቀልቀል ያደረገው ያለው ጽድቅና ኃጢአት እሱን እንኳ ከሆንን በስምንተኛው ሺህ ይበቃናል። ከሰልነቱን ግን እንተወው፣ ከእግዚአብሔር የራቀውን ግን እንተወው። ሐሳስያነ ሲመት ሹመትን አንሻት፣ መፍቀሪያነ ንዋይ ገንዘብን አንናፍቃት። እለ ይሰርዑ በነግህ ማዕደ ምስለ መኳንንት፣ በጠዋት ተነስተን ከምድራዊ አካላት ጋር ያለን ትስስር እንተወው፣ ወደ እግዚአብሔር እንገናኝ። ማዕዳችን ሥጋው ደሙ ነው። የተዋሕዶ ልጆች የሰማችሁትን ለሌላው አሰሙ። ያልፋል። በተከታታይ እንዳየነው ከመጀመሪያው ጀምረን ከጥንት እስከ ዛሬ የኢትዮጵያ ቤተክርስቲያን ፈተና፣ ለዛም ደግሞ እነሆ የደረሰብንን ያለፍነውን አይተን ዛሬስ አናልፈውም? ዛሬስ አንሻገርም? ከኔና ከእናንተ ምን ይጠበቃል? እምነታችንን መጠበቅ፣ በጾም በጸሎት መጽናት፣ መዋደድ። አንዳንዶች ይህንን አጋጣሚ በመጠቀም የቤተ ክርስቲያኑ አገልጋዮች ሁሉ ሳይቀር ለመንደፍ ይነሳሉ፣ ለመንቀፍ ይነሳሉ። በዚህ ሰዓት መነቃቀፍ አይደለም የሚበጀን፣ ወደ እግዚአብሔር መመለስ ነው፣ ጸሎት ነው። ምድራዊ ጩኸትም አይደለም፣ ምድራዊ ጋጋታም አይደለም፣ ምድራዊ ሆታም አይደለም። የአንድ ራሔል እንባ ደጋግሜ እላለሁ ከሰማይ እግዚአብሔርን አውርዶታልና እግዚአብሔር የሚችል አምላክ ነው። የኔና የእናንተ አምላክ ታላቅ አምላክ ነው። ስሙ ምስጉን ይሁን። ሁላችንንም በቀና መንገድ ይምራን። የመነኮሳቱ የጳጳሳቱ ጉዳይ እንዲህ ከሆነ የምዕመናኑስ እንዴት ነው? አይብስምን? እሱን ደግሞ እናያለን። ለሁሉም ግን የንስሐ ልብ ሰጥቶን አንዲት ቤተ ክርስቲያን ብለን አንዲት ቅድስት ሲኖዶስ ብለን አንድ ክርስቶስ ነውና አንድ ሃይማኖት ናትና ይህንን ዓለም ሁሉ ለማስተማርና ወደ እውነት ለማምጣት ኃይሉን ይስጠን። እመቤቴ አትለይን። እግዚአብሔር ሆይ ቤተ ክርስቲያናችንን ሕዝባችንን ጠብቅ፣ ሀገራችንም ሰላም አድርግልን። የኢትዮጵያ ምድር ሆይ ክርስቲያኑም እስላሙም የሚያምነውም የማያምነውም ተጠብቆ ይኖርብሽ። የኖህ መርከብ ሁሉን ይዛለች። ኖህ ግን ስራውን ይሰራል። ኦርቶዶክሳውያን ስራችሁን ስሩ። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። አሜን።